ሰላም ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መንካት አትርሱ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁልኝ። ዛሬም እንደተለመደው ገንቢ የሆነ አስተያየታችሁን ከታች እየጻፋችሁ እኔንም ሌሎችንም አስተምሩ። ዛሬ ይዤላችሁ የመጣሁት ቶሎ ይዤ ወደ መጣሁት ነገር ልግባ። በጣም ጠቃሚ፣ በጣም የሚመቻችሁ ነገር ነው ይዤላችሁ የመጣሁት። በብዛት ሩዝ ውሃ ስሪልን አንቺ እንዴት ያለሽ ምናምን እያላችሁ በጣም ብዙዎቻችሁ ጠይቃችሁ ነበር። ዛሬ ግን የሩዝ ውሃ ለፀጉር ብቻ ሳይሆን ለጤና ምን ያህል ጥቅም እንዳለውና እንዴትስ መጠቀም እንዳለብን በሁለቱም መልኩ አሳያችኋለሁ። Please ተጠቀሙት፣ በጣም አሪፍ ነው። ምን ልበላችሁ፣ ውጤቱን በትንሹም ቢሆን ለመናገር ሞክራለሁ። እኔ በሁለቱም ሰርቸዋለሁ። ለፀጉር እንዴት እንደምንጠቀመው እንደገና ደግሞ ለጤናችን ማለት ነው እንዴት እንደምንጠቀመው።
ለጤናችን የሚሰጠን ብንጠጣው ኃይልና ጉልበትን በቀላል እናገኝበታለን። የሆድ ማቃጠል እንከላከልበታለን። ወይንም ደግሞ በአንጀት አካባቢ ተመሳሳይ ስሜት የማቃጠል ስሜት ያለብን ከሆነ ማለት ነው ህመሙን ለመከላከል አጋዥ ነው። ካንሰርን ለመከላከል ጥሩ አማራጭ እና መላ ነው። የሰውነት የሙቀት መጠንን ለመከላከል ወይም ደግሞ ለማስተካከል ይጠቅመናል። ድርቀትን ለመከላከልም ወሳኝ እንደሆነ ባለሙያዎች ይናገራሉ። ስለዚህ ሁላችሁም በየቤታችሁ እየሰራችሁ ያው የሩዝን ውሃ ብትጠጡ በጣም ለጤና ተስማሚ ነው ይባላል። ለህፃናትም ደግሞ ብትሰጧቸው በጣም ማለት ነው ቅባት የሌለው ዘይት እንዳትጨምሩ ንጹህ ሩዝ በውሃ ነው የምትቀቅሉት። ከውበት አኳያ ደግሞ ከውበት አኳያ በርካታ ጠቀሜታዎችን ይሰጠናል። ፊታችንን በሩዝ ውሃ ብንታጠብ ፊታችን ቆዳው ለስላሳ ይሆናል። በተመሳሳይ ሁኔታ ቆዳ እንዳይደፈን በማድረግ ጤናንና ውበትን አቀናጅቶ ይሰጠናል። በሌላ በኩል ደግሞ ፀጉራችን ብንታጠብበት የፀጉር ውበት እንዲኖረው ጤናማ እንዲሆንና ለፀጉራችን አንጸባራቂነትን እንዲላበስ የማድረግ አቅም አለው። እንደዚህም ያሉት ባለሙያዎች ናቸው፣ በጽሁፋቸው አስፍረውታል። ሁላችሁም ይሄን ነገር ቤታችሁ ውሃውን ማለት ነው የሩዝ ውሃ ብትጠቀሙ በጣም አሪፍ ነው። Please community ላይም እንዳለ በአማርኛ የጻፍኩትን እንደገናም ደግሞ comment ላይ ከስር ማለት ነው የመጀመሪያ comment ላይ አስቀምጥላችኋለሁ ያለውን ጥቅም ከውበትም አኳያ እንደዚሁም ደግሞ ከጤናም አኳያ ማለት ነው። ስለዚህ ሙቀት ነው ትንሽ ዛሬ እንደ AC እንዳልከፍት ድምፁ እንዳይረብሻችሁ ነው። ስለዚህ ሩዝን ውሃ ተጠቀሙ፣ በጣም አሪፍ ነው። እኔ አሁን ማለት ነው አዘጋጅቼዋለሁ፣ ግን በጎንና በጎን ቪዲዮን አደርግላችሁ። የሚያስፈልገን ሩዝና ብርቱካን ብቻ ነው፣ ሌላ ምንም አያስፈልገንም። ሩዝና ብርቱካኑን አንድ ላይ ለፀጉራችንና ለፊታችን ነው የምናደርገው። ሌላው ደግሞ ሩዙን ንጹሁን ሩዝን ብቻ ደግሞ ለምንጠጣው ማለት ነው። ስለዚህ
የሚጠጣው 3 ማንኪያ አደረግኩኝና ሩዙን በደንብ አጥቤ በንጹህ ውሃ ቀቀልኩት ማለት ነው። ያው እንደምታዩት እዚህ ጋር ቀቀልኩት። ለፀጉር የሚሆነውን ደግሞ ምን አደረግኩ መሰላችሁ? አንድ ብርቱካን ለዚህ ልጣጭ ማለት ነው ልጣጩን እና 4 የሻይ ማንኪያ ሩዝ አድርጌ በደንብ አድርጌ በደንብ አበሰልኩት ማለት ነው። ለአንድ ሰዓት ያክል አንተክትኬዋለሁ። ያንን ውሃውን እናጠልና እናወጣዋለን ማለት ነው። ውሃውን ብቻ ነው የምናወጣው። ከዛ ያንን ማለት ነው ፀጉራችንን ልንለቀለ በደንብ ታጸዳን። የጸዳ ፀጉር ከሆነ እንደዚህ አሁን እኔ ትናንትና ታጥቤ ይኸውላችሁ እንደምታዩት ንጹህ ነው። ትናንትና ታጥቤ ሹሩባ ሰርቼው ነበረ። አሁን ይሄንን ማለት ነው በደንብ እስከሚርስ ድረስ ዝፍዝፍ አድርገውና ትንሽ አቆይቼ እታጠበዋለሁ ማለት ነው። እንደዛ ነው የማደርገው። እናንተ ደግሞ እንደሚመቻችሁ ማለት ነው። እኔ ዛሬ እንዴትና በምን መልኩ እንደምትጠቀሙ ብትጠቀሙ ውጤታማ እንደምትሆኑ ለማሳየት ያክል ነው። እናም እዚህ ጋር አሁን ምን አለ መሰላችሁ፣ መጀመሪያው ማጥለያዬ እንትን እንዳይልብኝ ይኸውላችሁ ይሄ ለምጠጣው ለምጠጡት ማለት ነው። በጣም አብስየዋለሁ። አሁን ይሄንን ማለት ነው ለህፃናቶች ራሱ ቢበሉት በጣም አሪፍ ነው። ይሄ ማለት ነው በጣም በስሏል። እናንተን ለማሳየት ያክል እንደዚህ ካደረኩኝ ይሄኛው ይኸውላችሁ፣ ይሄ አያችሁት? ይሄ ወፈር ያለ አጥሚት፣ ቀጠን ያለ አጥሚት ነው የሚመስለው። ይሄንን እንዳያቃጥለኝ ትኩስ ነው እንደምታዩት እንፋሎቱ ሁሉ። ይሄንን በቃ ከፈለጋችሁ ትንሽ ማር ጠብ አድርጋችሁበት መጠጣት ትችላላችሁ። ይሄንን በቀን አንዳንድ ብርጭቆ ብትጠጡ ለሰውነታችሁ ጥራት እንደዚሁም ላልኳችሁ ደግሞ የተለያዩ አይነት ቫይታሚኖችን ከምትጠቀሙ ሩዝ በጣም ማለት ነው በተፈጥሮ ብዙ አይነት ፕሮቲኖችን በውስጡ የያዘ ስለሆነ በጣም አሪፍ ነው፣ ተጠቀሙ ትላለሁኝ። ይሄ ጠጣዋለሁ የእውነት እዚህ ጋር ይሁንና ማለት ሰዓቱ እንዳይረዝምብኝ ለእንትኑ የፀጉሩ ደግሞ ያደረኩትን ላሳያችሁና ይሄኛውን በዚህ አድርገዋለሁ። ሁለት ነው ይዤ የመጣሁት። አሁን ደግሞ የእንትኑን እዚህ ጋር ላድርግና ላጥለው። ይሄ ብርቱካኑና ይታያችኋል፣ እንዳይፈስብኝ በሌላ ጥልዬ ብገለብጠው ነው የሚሻለኝ መሰለኝ። ያ እና እንዳያቃጥላችሁ ግን ሲቀዘቅዝ ነው እንደዚህ ትኩሱን ለእናንተ ለማሳየት ነው እንጂ ትኩሱ አይሆንም። እሺ በሌላ ሰፋ ባለ ዕቃ እናጥልልና ያ በዚህ አጥልለን እንገለብጠዋለን ማለት ነው። ለምን እንዳይባክንብን። እሺ እውነቱን ለመናገር በጣም እንትን ማለቱ ራሱ ምን እንዳደረኩት ይኸውላችሁ፣ ብርቱካኑንና የብርቱካኑን ልጣጭና እንትኑን ነው ሩዙን ነው ያበሰልኩት። በደንብ ይወጣል። በጣም አሪፍ ነው። እንደዚህ ማለት አልጠቀመውም፣ ያው የሚበላ አይሆንም ብርቱካኑ አብሮ ስላለ። ስለዚህ ጎበዝ ከሆናችሁ መጠጣት ትችላላችሁ። ምንም አይነት ጉዳት የለውም። ግን እኔ ለብቻ ያለውን ነው እንደዚህ ለሚጠጣ ባዶውን ነው። ጎግል ላይ ገብታችሁ እዩ። ሩዝ በጣም ጠቃሚ ነው ለሴት ልጅ ለውበት። ይሄንን እውነቱን ለመናገር ማለት ነው ለፊት ብቻ እንኳን ብላችሁ ባይሆን ለስትቀቅሉ ለምግብ ስትቀቅሉ ማለት ነው። ከዛ ውሃውን ትንሽ ቅንስ አርጋችሁ ሊበስል ሲል ትንሽ ማር ጣል አርጋችሁ ብትጠቀሙት ብትጠጡት በጣም አሪፍ ነው። እሺ በሰው ሀገር ያላችሁ እህቶቼ ይሄንን ተጠቀሙ። እሺ በጣም አሪፍ ነው የእውነት ማለት ነው። አያችሁት? ይሄ አሁን ሲቀዘቅዝ ይሄንን ራስ አድርጌ ማለት ነው። ይኸውላችሁ ፀጉሬ ንጹህ ነው፣ ታጥቤ ትናንትና ፀጉሬ እንዴት እንዳደገ አያችሁት አይደል? እንግዲህ አንዳንድ ልጆች ያንቺ ፀጉር ያው ነው ይላሉ። ውሸታሞች ናችሁ። እሺ እንደዛ የምትሉ ልጆች ማለት ነው። በእውነት ለራሴ እስከሚገርመኝ ነው። በህይወቴ እንደዚህ አድጎ አያውቅም። ልክ ስወልድ አካባቢ ፀጉሬ በጣም ያድግና ከዛ ስብርብር ብሎ ይጠፋል ማለት ነው። አሁን ግን አልወለድኩም ምናምን አያችሁት? ቆይ አያችሁት? እንደዚህ ሹሩባውን ፈትቼው ነው። እንደዚህ ሆኗል፣ አድጓል ማለት ነው። አላደገም ወይም ስቆረጥ የሌሉ ልጆች ከሆኑ ነው እንደዛ የሚሆነው ማለት ነው። ይሄን አድርግና ከዛ የተረፈኝን ደግሞ በዚህ አጠለዋለሁ እንግዲህ ማለት ነው። የዚህን ያክል ከነገርኳችሁ እናንተ ደግሞ ሰርታችሁ ሞክሩት። Community ላይ እንዳለ ጥቅሙን በአማርኛ የጻፍኩትን community ላይ ወይንም ደግሞ እንትን ላይ ማለት ነው መጀመሪያ comment ላይ አደርግላችኋለሁ። ለውበትም እንዴት እንደሚጠቅመን እንደዚሁም ደግሞ ለጤናችንም እንዴት እንደሚጠቅመን ወዳጆቼ ትንሽ የማውቃትን እንደዚሁም ደግሞ ያነበብኩትን ለእናንተ ለማጋራት፣ እናንተን ለማበረታታት፣ እናንተን ለመገፋፋት፣ ራሳችሁን እንድትጠብቁ የሚጠቅማችሁን ነገር ደግሞ ገብታችሁ እያያችሁ እንደዚህ እንደኔ እንድትጠቀሙ ለማለት ያክል ነው እንጂ እኔ ዶክተርም አይደለሁም የጤና ባለሙያም አይደለሁም። ግን ያወቅኩትን ለራሴ ይጠቅመኛል ያልኩትን ነገር እነሱም ቢጠቀሙ ብዬ ስላሰብኩ ነውና ሁላችሁም ተጠቀሙት። አሁን ቀዝቅዟል። እኔ ስኳር ምናምን አላረግበትም፣ ማርም አልጨምርም። እንደዚሁ ነው የምጠጣው። ደስ የሚል ጣዕም አለው። እንዴት ብዬ ልንገራችሁ? አሁን ካልቀመሳችሁት በስተቀር የሚከብዳችሁ ነው የሚመስላችሁ፣ ግን የሆነ ደስ የሚል እንትን አለው። በጣም እያላበኝ ነው፣ በጣም እየሞቀኝ ነው። ይቅርታ። ባለፈው ማለት ነው ዳቦ አልወድም ብዬ አበላሌ ማለት ነው። ልብ አንዳንድ ልጆች ልትሞችበት እኮ ነው እንደዚህ እየበላሽ ዳቦ አልወድም ትያለሽ ምናምን ብላችሁ አስቃችሁኛል። ልብ ብላችሁ ብታዩኝ እንደማልወድ በግድ በደንብ ያስታውቃል። መዋጥ አቅቶኝ ያንን ማለት ነው አፌ ላይ የእውነቴን ነው የምናገራችሁ ቋቁሉና ነበር። በተለይ የዚህ ሀገርን ዳቦ አልወድም። ቤቴ የጋገርኩትን በጥቂቱ እበላለሁ። ኢትዮጵያ ውስጥ ደግሞ ሙልሙል ዳቦ የዛ ያው ሰፈሬም ስለነበረ የዛን እወዳለሁ። ግን የዚህ ሀገር ዳቦ እኔ አይመቸኝም። በቃ የእውነቴን ነው የምነግራችሁ። ምን ምን እንደሚል ራሱ ልነግራችሁ አልችልም። በጣም የሚዘገንን ጣዕም ነው ያለውና አልወደውም። ለዛ ነው ዛሬ አፌ ላይ በጣም ነበር ማንገዋለለው። ውሃ ደግሞ አጠገቤ አልነበረም እና anyways እቺ ወሬኛ አታቆምም ወይ እንደማትሉኝ እርግጠኛ ነኝ። አትሉኝም። ሁላችሁንም በያላችሁበት እግዚአብሔር ይጠብቃችሁ። ሰላም ሁኑ። ኢትዮጵያ የኤርትራ ምድር እግዚአብሔር ይባርክ ይጠብቅ። ወዳችኋለሁ። በሌላ ቪዲዮ ይሄን ቪዲዮ በተለይ share አድርጉላቸው። ሁላችሁም ለጓደኞቻችሁ ሁሉ share አድርጉት። እኔን እያበረታታችሁ ነው ማለት ነው share ስታደርጉልኝ። ስለዚህ ወዳችኋለሁ በያላችሁ።